ቢቢሲ ትግርኛ ድሕሪ 40 ደቃይቕ ናባኹም ከብል እዩ፣ ክትከታተሉና ንዕድም።
Sagantaa BBC Afaan Oromoof daqiiqaa 20 booda nu eeggadhaa.
ቢቢሲ አማርኛ አሁን ይጀምራል። አብራችሁን ቆዩ።
ሰላም፣ እንደምን አምሽታችኋል። የቢቢሲ አማርኛ አድማጮች፣ ኬንያ ናይሮቢ ከሚገኘው ስቱዲዮ የዕለቱን ስርጭት ጀምረናል። በዛሬው ፕሮግራማችን በትግራይ የአይደር ሪፈራል ሆስፒታል ባለሙያዎች በሕክምና ቁሳቁስ እጥረት አገልግሎት መስጠት አልቻልንም ይላሉ።
ጓንት ታጥቦ እየተሰጣ ነው። ቀዶ ጥገና በምንሰጥበት ወቅት የምንጠቀመው ፋሻ ጨርቅ አልቆ ከእናቶች ጋቢና ነጠላ እየተሰበሰበ ነው።
የሶማሌላንድ ፕሬዚዳንት ሙሴ ቢሄ አብዲ የኢትዮጵያ ጉብኝት ፖለቲካዊ ፋይዳ ምንድን ነው?
አብይ አህመድ ስልጣን ከመጣ በኋላ ጀምሮ ነበር ለፈርማጆና ለሙሴ ቢሂ ሊያገናኛቸው። ይሄ አልተሳካለትም። አሁንም የሚመጣው ጊዜም ይሞክራል የሚል አስተያየት ነው ያለኝ እኔ።
እንዲሁም ሌሎች ጥንቅሮችን ይዘናል። አብራችሁን ቆዩ። በትግራይ በሚገኘው የአይደር ሪፈራል ሆስፒታል ባለሙያዎች ለህሙማን የሕክምና አገልግሎት መስጠት በማንችልበት ደረጃ ደርሰናል ሲሉ ለቢቢሲ ተናገሩ። ባለሙያዎቹ ሆስፒታሉ መሰረታዊ የሕክምና ቁሳቁስ አቅርቦት እንደሌለው በመግለጽ ሆስፒታሉ የሚሰጠው አገልግሎት ተዳክሟል ብለዋል። ባለሙያዎቹ የሚጠቀሙበት የሕክምና ጓንትና ፋሻ ጨርቅ የለም የምትለው የማህፀንና ጽንስ ሐኪሟ ዶክተር ፍሬወይኒ ተስፋይ ጓንት አጥበን ለመጠቀም ተገደናል ትላለች።
በትግራይ የሕክምና መሰረተ ልማት ወድሟል። በዚህ ወቅት አንዲት ሴት ስታረግዝ ምን ማድረግ ትችላለች የሚለው ሳስበው በጣም ከባድ ነው። በምጥ ጊዜ ቀዶ ሕክምና ቢያስፈልጋትም ደሟ እየፈሰሰ ማገዝ የማንችልበት፣ ማደንዘዣ የማታገኝበት፣ ጓንትና ፋሻ የማናገኝበት ደረጃ ላይ ደርሰናል። በዚህ ምክንያት ጓንት ታጥቦ እየተሰጣ ነው። ቀዶ ጥገና በምንሰጥበት ወቅት የምንጠቀመው ፋሻ ጨርቅ አልቆ ከእናቶች ጋቢና ነጠላ እየተሰበሰበ ነው። ይህ በጣም ልብ የሚሰብር ነው።
በመንግስት ተጥሎብናል ካሉት እገዳ ጋር ተያይዞ መድኃኒትና ሌሎች የህይወት አድን ቁሳቁሶች ወደ ሆስፒታል ስለማይገቡ በቀዶ ሕክምና ወቅት የሚያስፈልጉ በደም ስር የሚሰጡና የሰመመን መስጫ መድኃኒቶች ባለመኖራቸው ቀዶ ሕክምና ማድረግ አለመቻላቸውን ቢቢሲ ያነጋገራቸው የሕክምና ባለሙያዎች ገልጸዋል። ቀይ መስቀል ትናንት ባወጣው ሪፖርትም በትግራይ የመድኃኒትና የሕክምና ቁሳቁስ እጥረት በማጋጠሙ ጊዜ ያለፈባቸው መድኃኒቶችና አገልግሎት ላይ የዋሉ የሕክምና ቁሳቁሶች በድጋሚ አገልግሎት ላይ እየዋሉ መሆኑ እንዳሳሰበው ገልጿል። በአይደር ሆስፒታል የምትሰራው ዶክተር ፍሬወይኒም ይህ አዲስ በሚወለዱ ህጻናትና እናቶች ላይ የሞት አደጋ እያስከተለ ነው ብላለች።
በዚህ ሰዓት ቀናቸው ያልደረሰ፣ ክብደታቸው እጅግ ዝቅተኛ የሆነ፣ የተፈጥሮ ችግር ያለባቸው ህጻናት እየተወለዱ ነው። በማህፀን ውስጥ የሚሞቱም አሉ። ኦክስጅን እያጣን ሕክምና መስጠት እየከበደን ነው። በዚህ ምክንያት አብዛኛዎቹ ህጻናት ይሞቱብናል። ማድረግ የምንችለው ግን በተገኘው ብርድ ልብስም ሆነ ሌላ መሸፈን እንዲሁም በእናታቸው እቅፍ ሆነው ሙቀት እንዲያገኙ ማድረግ ነው። በዚህ መንገድ በህይወት መቆየት የሚችሉ አሉ። ግን ብዙ ሞት እያስተናገድን ነው።
በሌላ በኩል ህጻናትና አዋቂዎች ጊዜ ያለፈበት መድኃኒት እንደሚሰጣቸው የሚናገረው የህጻናት ክፍል ኃላፊ ዶክተር መሐመድ ሙስጠፋ በርካታ ህጻናት በምግብ እጥረት እየተጠቁ መሆናቸውን ያስረዳል።
ታሕተዎት ጥዕና ትካላት ስለ ዝዓነዋ ሕሙም ናይ ምብዛሕ እንትን ኣለዎ፣ ብጣዕሚ በዚሑ።
የጤና ተቋማት በመውደማቸው ምክንያት የታካሚ ቁጥር በዝቷል። በዚህ ማዕከል በጦርነቱ ምክንያት የተጎዱ በርካታ ህጻናት አሉን። አብዛኞቹ ከ1 ዓመት በላይ ክትባት ባለመውሰዳቸው በቀላሉ ለበሽታ ተጋላጭ ሆነዋል። ትልቁ ችግር የምግብ እጥረት ሆኖ ባለፉት 6 ወራት በከባድ የምግብ እጥረት የተጠቁ 170 የሚደርሱ ህጻናት አክመናል። ይህ ከጦርነቱ በፊት ከነበረው አንጻር በ3 እጥፍ የጨመረ ነው።
ዳርጋ 3 ዕፅፊ ወሲኹ ኣሎ።
የዓለም ጤና ድርጅት ዳይሬክተር ዶክተር ቴድሮስ አድሃኖም ባሳለፍነው ሳምንት ተቋሙ ካለፈው ሐምሌ ወር አጋማሽ ጀምሮ የሕክምና ቁሳቁሶችን ወደ ትግራይ ለማድረስ በተደጋጋሚ መጠየቁንና ከኢትዮጵያ መንግስት ግን ፈቃድ አለማግኘቱን ተናግረው ነበር። መንግስትና የህወሀት መሪዎች የሕክምና አቅርቦትን ጨምሮ ሰብአዊ እርዳታን በማስተጓጎል እርስ በርሳቸው ይወቃቀሳሉ። የኢትዮጵያ መንግስት ቃል አቀባይ ለገሰ ቱሉ መንግስት በትግራይ ምንም አይነት እገዳ እንዳልጣለና በአሁኑ ወቅት ለተፈጠረው ችግር ተጠያቂው ህወሀት መሆኑን ለሮይተርስ ተናግረዋል።
የሶማሌላንድ ፕሬዚዳንት ሙሴ ቢሂ አብዲ ትናንት አዲስ አበባ መግባታቸው ተዘግቧል። በጉብኝታቸውም የሐዋሳ ኢንዱስትሪ ፓርክን ጎብኝተዋል። የዚህ ጉብኝት ፖለቲካዊ ፋይዳ ምን ሊሆን ይችላል? አቶ ሙሴ ኤፍሬምን አነጋግረናል። አቶ ሙሴ በስዊድን ሀገር ነዋሪ ሲሆኑ እስከ ቅርብ ጊዜ ድረስ የሶማሌላንድ መንግስት የሕግና ዲፕሎማሲ አማካሪ ሆነው አገልግለዋል።
እንግዲህ ሶማሌላንድ እንደ ፈረንጅ አቆጣጠር 89 ከሶማሊያ ተለይታ እንደ ሀገር ሆና የምትኖር ሀገር ናት። የራሷ ፓስፖርት ያላት፣ የራሷ የዲፕሎማሲ ግንኙነት ያላት ከኢትዮጵያ መሆኑ፣ በዛው ላይም የአረብ ሀገሮች የራሷ የሆነ ግንኙነት ያላት ሀገር ናት። አንድ 6 ሚሊዮን የሚሆን ህዝብ አላት። ከሶማሊያ ከተለየች ደግሞ ያውልህ እንግዲህ 30 ዓመት ሆነዋል።
በዓለም ደረጃ ለዚች ራስ ገዝ ሶማሌላንድ የአገር እውቅና የሰጡ መንግስታት አሉ ወይ?
ሶማሌላንድ እንግዲህ ከዚህ በፊት በ1962 መሆኑ ነው እንግዲህ እንደ አውሮፓ አቆጣጠር ነፃ ሆና ከእንግሊዝ ነጻነቷ ተቀብላ ራሷ በራሷ ከሶማሊያ የቀረው ሶማሊያ የ South Central ሶማሊያ የምንለው ከሱ ጋር አብረን አንድ ሶማሊያ እንሰራለን ብለው በስምምነት ኮንፌዴሬሽን ፌዴሬሽን የፈጠሩት። ከዚህ በፊት እንደ ሀገሮች የሚያውቋት ብዙ ሀገሮች ነበሩ። አሁን ግን 1989 ጀምሮ እንደ ሀገር ያወቃት ሀገር የለም። ይህ እንዲህ እያለ ብዙዎች ሀገሮች ዩናይትድ አረብ ኤሚራት ይሁን፣ ኢትዮጵያም ይሁን፣ አሜሪካም ይሁን፣ እንግሊዝም ይሁን፣ ታይዋንም ይሁን፣ ቻይናም ይሁን ብዙዎች ሀገሮች ልክ እንደ አገር አውቆ ከእሷ ጋር ስምምነት ወይም ስራ ጀምረዋል። የራሳቸው diplomatic mission ምናምን ሀርጌሳ ውስጥ አላቸው። በዛ ላይ ደግሞ የሶማሌላንድ High Representation አዲስ አበባ ውስጥ አለ። እዚህም ቢሆን ስዊድን ውስጥ ቢሆን እንደዛ አይነት representation አላቸው። የእሱ ፓስፖርት ደግሞ ብዙዎች ሀገሮች እንደ ነጻ ሀገር ይቀበሏቸዋል።
ሌላው ሶማሌላንድ የራሷ ሰራዊት አላት ወይ? የራሷ መገበያያ ገንዘብ፣ እንደዚህ የመሳሰሉ አንድን ሀገር አገር ሊያሰኙ የሚችሉ ምን ምን ነገሮች አሏት? በሀብት ደረጃስ እንደው የሚጠቀስ እንደ ወደብ ተጽዕኖ ማሳደር የሚችል በአካባቢው ሀገራት አለኝ የምትለው ሀብት ምንድን ነው?
የራሷ ትልቅ ወደብ አላት። የሺልን የሚባለው የሶማሌላንድ ሺልን አላት። በዛ ላይም ሺልን ከዶላር ጋር የተያያዘ ነው። ይህ እንዲህ እንዳለ ስድስት ምርጫ አድርጋ ስድስቶች ፕሬዚደንቶች አሳልፋለች። ከዛ በላይም የፓርላማና የቀበሌ ምርጫ እየተደረገ በዲሞክራሲያዊ አገባብ የምትሰራ ሀገር ናት እና ትልቁ ክርክሩ የት ውስጥ ነው ያለው? እንግዲህ ሶማሌላንድ ትሂድ ብለን ካወቅናት እንደ ሀገር የቀረው ሶማሊያ ምን የሚሆነው የሚባለው በ international community ለብዙ ጊዜ ንግግር ላይ ይውላል።
ምን ያህል በአካባቢው አገራት የፖለቲካ የዲፕሎማሲ ተጽዕኖ ለማሳደር ትችላለች? ያ የሚመነጨውስ ከምንድን ነው?
በጣም strategical ቦታ አላት ሶማሌላንድ። በዛ ላይ ነው ደግሞ በአንድ የአሜሪካ፣ አንድ የዩናይትድ አረብ ኤምራት፣ አንድ ኢትዮጵያ የምትፈልጋት። ለምሳሌ በቅርብ ጊዜ ከ2 ዓመት በፊት መሆኑ ነው እንግዲህ የበርበራ ዶብ የሚባለው ስምምነት አድርጎ ኢትዮጵያ 19% ማግኘት እና ዩናይትድ አረብ ኤምራት ደግሞ 51፣ የቀረው ደግሞ ለሶማሌላንድ እንዲሆን ስምምነት አደረጉ። በተጨማሪ ደግሞ ዩናይትድ አረብ ኤምራት አሰብ ውስጥ ገብታ ትሰራለች እንደምታውቀው 2014 ጀምሮ እንደ አውሮፓ አቆጣጠር እና ሶማሌላንድ strategical ቦታ አላት። ሶማሌላንድ ለኬንያም ሶማሌላንድ በጣም ታስፈልጋለች።
እንግዲያውስ አሁን ከዚህ ጋር ተያይዞ ማንሳት የምፈልገው ኢትዮጵያ በበርበራ ምክንያት ሶማሌላንድ በጣም strategic ወዳጅ እንድትሆናት የምትፈልግ ከሆነ የፈርማጆ የኢሳያስና የአብይ የሶስትዮሽ ወዳጅነታቸው ጥብቅ ነው። ኢትዮጵያ ከሶማሌላንድ የምታደርገውን መቀራረብ በተለይ ጉብኝቱን አስታከን ስለሆነ የምናወራው የፈርማጆን መንግስት ሊያስቆጣ አይችልም ወይ?
እንግዲህ ከሚያውቀው ነገር ልንገርህ፣ እኔ ልክ ነህ። መቃዲሾ ውስጥ ያለው መንግስት በዶክተር አብይ አህመድ የሚመራውን መንግስት ሊጣላ አይፈልግም። ግን እኔ እንደሚያውቀው ቀደም ብሎ አብይ አህመድ ስልጣን ከመጣ በኋላ ጀምሮ ነበር ለፈርማጆና ለሙሳ ቢሂ ሊያገናኛቸው ወደ ሀርጌሳ ተገናኝተው ሊነጋገሩ
ሁለቱን ለማገናኘት ሞክረዋል።
ሁለቱም ሞክረዋል። በጣም ልክ እንደ ሱዳን እንዳደረገው እንደዛ አይነት ንቅናቄ አድርገዋል በሶማሌላንድና ሶማሊያ ውስጥ። ይሄ አልተሳካለትም። አሁንም ጊዜም ይሞክራል የሚል አስተያየት ነው ያለኝ እኔ። ለምን አቶ ፈርማጆ እንግዲህ አሁን ሶማሌላንድ ፕሬዚደንት መጥቶ አዲስ አበባ ንግግር ሲያደርግ ልትቀበለው ትችላለህ፣ አቤቱታ ያሰማል። እንግዲህ ለምን ቀደም ብሎ ወደ ኡሁሩ ኬንያታ አቶ ሙሳ ቢሂን ከሀገራቸው ጠርቶ ሲገናኙ ከኬንያ ውስጥ የሶማሌ መንግስት እንግዲህ አምባሳደሩ ሳይቀር ለጊዜው ቦታው ለቆ ወደ መቃዲሾ ሄዶ ነበር። ከዛ በኋላ ግን ግንኙነታቸው የሶማሊያና የኬንያ ወደ ተለመደው ተመለሰ እና አሁንም ሊያሰማ ይችላል ማለት ነው።
አድማጮች፣ ከቢቢሲ አማርኛ ጋር ናቸው። አሁን ደግሞ አጫጭር ዜናዎችን ላሰማችሁ። በኬንያ የበርካታ ሰዎች አስክሬን ለተከታታይ ሳምንታት ከአንድ ወንዝ ውስጥ መገኘቱ ቁጣን ቀሰቀሰ። ሀኪ አፍሪካ የተሰኘው የሰብአዊ መብት ተቋም ባለፉት ጥቂት ሳምንታት ውስጥ ቢያንስ 20 አስክሬኖች በምዕራባዊ ኬንያ ከሚገኝ ወንዝ ውስጥ መውጣታቸውን አስታውቋል። የሳውዲ ባለስልጣናት ማህበራዊ ድር አምባዎች ላይ ሐሜት የሚያሰራጩ ሰዎች እስከ 5 ዓመት እስራትና ከባድ የገንዘብ ቅጣት እንደሚጠብቃቸው አወጁ። ይህ የሆነው አንድ የሙዚቃ ድግስ መሰረዙን ተከትሎ ወደ ቤታቸው እየተመለሱ ያሉ ወጣት ሴቶች ትንኮሳ እየደረሰባቸው ነው የሚል ዜና ኢንተርኔት ላይ ከተሰራጨ በኋላ ነው። የቀድሞዋ የኮሎምቢያ ሴናተርና ከ20 ዓመታት በፊት በግራ ክንፍ አማጽያን ታግተው የነበሩት ኢንግሪድ ቤታንኮርት ለፕሬዝዳንትነት እንደሚወዳደሩ አስታወቁ። ኢንግሪድ በአውሮፓውያኑ 2002 በተካሄደው ፕሬዝዳንታዊ ምርጫ ላይ ቅስቀሳ እያደረጉ በነበረበት ወቅት በፋርክ አማጽያን ተወስደው ከ6 ዓመታት በላይ ታግተው ቆይተዋል። የዓለም ጤና ድርጅት ዳይሬክተር የኮሮና ቫይረስ ወረርሽኝ የትም ቦታ አልጠፋም ሲሉ የዓለም መሪዎችን አስጠነቀቁ። የድርጅቱ ዳይሬክተር ዶክተር ቴድሮስ አድሃኖም ልውጡ የኮሮና ቫይረስ ዝርያ ኦሚክሮን የሚያስከትለው ሕመም ቀላል ነው የሚለው እሳቤ ላይ ጥንቃቄ ያስፈልጋል ብለዋል። ዳይሬክተሩ ይህንን ያሉት በአውሮፓ አዳዲስ በቫይረሱ የሚያዙ ሰዎች ቁጥር መመዝገባቸውን ተከትሎ ነው። በአሜሪካ የ8 ዓመቷን ታዳጊ ፋንታ ቢሊቲ ተኩሰው የገደሉ ሶስት ፖሊሶች ክስ ተመስርቶባቸዋል። የታዳጊዋ ሕይወት የተቀጠፈው ባለፈው ዓመት ነሐሴ ላይ ፖሊሶቹ በፊላዴልፊያ ከተማ በሚገኝ ሁለተኛ ደረጃ ትምህርት ቤት አቅራቢያ በተኮሱት ተኩስ መሆኑ ተገልጿል። ዜናዎቹ እነዚህ ናቸው። ኢትዮጵያ ከትናንት በስቲያ በተደረገው የአፍሪካ ዋንጫ የምድብ የመጨረሻ ጨዋታ ከቡርኪና ፋሶ ተፋልማ አቻ ብትወጣም ከአፍሪካ ዋንጫ ተሰናብታለች። በዚህ ጨዋታ የኢትዮጵያ ብሔራዊ ቡድን አቻ እንዲወጣ ያስቻለውን ጎል ያስቆጠረው የቡድኑ አምበል ጌታነህ ከበደ ነበር። ቢቢሲ ከጌታነህ ከበደ ጋር አጭር ቆይታ አድርጓል። ጌታነህ እግር ኳስ የጀመረበትን አጋጣሚ በማስታወስ ይጀምራል።
እግር ኳስን የጀመርኩት በፕሮጀክት ነው። በ under 13 ጀምሮ ነው የጀመርኩት በ13 ዓመቴ፣ ከዛ 15፣ ከዛ 17፣ ከዛ በኋላ ነው ወደ ክለብ የገባሁት። እንደዛ ነው የጀመርኩት። ኢትዮጵያ ውስጥ ከባዱ ፈተና ክለብ መግባት ነው። ብዙ ተጫዋቾች አሉ፣ ግን ክለብ ለመግባት በጣም ይቸገራሉ። ያ ነገር አሁን መቀረፍ አለበት ብዬ አስባለሁ። ብዙን ጊዜ ክለብ ለመግባት እኛም ክለብ ስንገባ በጣም ተቸግረን ነው። መጀመሪያ የኢትዮጵያን እንትን የለበስኩት በሴካፋ ውድድር ነው እና ያን ጊዜ መቼም አልረሳውም፣ ከሱዳን ጋር ስንጫወት ነው እና ያው በዛም በገባሁበትም ጨዋታ ተቀይሬ ነው የገባሁትና ጎል አስቆጥሬያለሁ። ያው በዛ ሰዓት በጣም ነው ደስ ያለኝ። ከሀገር ወጥቼ ነበር የተጫወትኩት የዛ ሰዓት። ያው ለእኔ በጣም ጥሩ ጊዜ ነበር ያሳለፍኩት። በቢድቬስት ነው ኮንትራት የፈረምኩት። በአፍሪካ ዋንጫና በዓለም ዋንጫ ማጣሪያ ታይቼ ነው ወደዛ የሄድኩትና ለእኔ በጣም ጥሩ ጊዜ ነበረ። ያው ወዲያው እንደጀመርኩ በጣም የተሳካ ጊዜ ነበር ያሳለፍኩት። ከዛ በኋላ ያው የአሰልጣኞች መቀያየር ሲመጡ ያው የተጫዋች እንትን አይልም እንጂ ያው ለእኔ ምርጡ ጊዜ ሳውዝ አፍሪካ ሊግ በመጫወት ነው። ያው በካሜሮን አፍሪካ ዋንጫ ጎል አስቆጥሬያለሁ። የዛ የደቡብ አፍሪካው ላይ አላስቆጠርኩም ነበረ እና ያው ብዙም ጊዜ አፍሪካ ዋንጫ ላይ ኢትዮጵያ ብዙም ጊዜ አትሳተፍም እና ያው እንደ ታሪክም ስለሆነ ያው በጣም ደስተኛ ነኝ። ባላስቆጥር ኖሮ ይቆጨኝ ነበር፣ ግን ከዚህ በላይ ወሳኝ ወሳኝ ጎሎች ለኢትዮጵያ ብሔራዊ ቡድን አስቆጥሬያለሁና ይህ tournament መሆኑ ነው እንጂ ያው ብዙም ለእኔ ለውጥ የሚያመጣ ነገር የለም። ግን ያው ታሪክ እንደ ታሪክ ብዙም ጊዜ የሚነሳ ነገር ስለሆነ ለእኔ ስም ያው ጥሩ ነገር ነው ብዬ አስባለሁ። ልምድ ወስደናል። ብዙ ጊዜ የኢትዮጵያ ብሔራዊ ቡድን ቆይቶ ስለሚመጣ በጣም አስቸጋሪ ነው። ምድቡን እንትን ልምድ የልምድ ይጠይቃል እና ሌላ ሀገራት በየ2 ዓመቱ ስለሚመጡ አሁን 16 ውስጥ ካልገቡ ቀጥሎ ለመግባት ነው የሚመጡት እና የእኛ ብሔራዊ ቡድን እየቆየ ስለሚመጣ ያ ነገር ይቸግረዋል። ግን ያው ለሚቀጥለው የአይቮሪ ኮስት የአፍሪካ ዋንጫ በእርግጠኝነት መተን የተሻለ ነገር እናሳያለን ብዬ አስባለሁ።
አድማጮቻችን፣ ለዛሬ ያልናቸውን በዚሁ ነው የምናጠናቅቀው። አብራችሁን ስለቆያችሁ ስለተከታተላችሁን እጅግ እናመሰግናለን። ሌሎች ዘርዘር ያሉ መረጃዎችን ለማግኘት ድረገጻችንን እንዲሁም የፌስቡክ ገጻችንን መጎብኘት አትዘንጉ። የሬዲዮ ፕሮግራሙንም ዘወትር ከሰኞ እስከ አርብ ከምሽቱ 2 ሰዓት ጀምሮ መከታተል ትችላላችሁ። ነገ በተመሳሳይ ሰዓት ጠብቁን። እስከዚያው መልካም ምሽት።